እኛ ድሮም ብለናል፣ እናት አባት መርቆ እህት ወንድም ሸኝቶ ትዳር ካለ ትዳር በሰላም ተሰናብታ ያልሸኘችው ህይወት መቼም ያማረ፣ መቼም ጣፋጭ፣ መቼም ደስተኛ ሊያደርገን አይችልም። ለጊዜው ሊመስለን ይችላል። አስመስለን ላያችንን እያሳቅን ውስጣችንን በተለያዩ ነገሮች እያስጨነቅን የኖርን ለሰዎች ይምሰል ብለን ያ አይደለም ጉዳዩ። ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮቼ፣ በዓለም ዙሪያ ላይ የምትገኙ ኢትዮጵያውያን ለአዲስ ዓመት 3 ቀን ቀረን፣ እንኳን አደረሳችሁ። እንዴት ናችሁ? ሰላማችሁ ብዝት ትርፍ ይበል። መልካም አዲስ ዓመት፣ መልካም አዲስ ህይወት፣ መልካም መልካሙን የምንሰማበት፣ ክፉን በ2017 እርግፍ አድርገን ትተን ወደ አዲሱ ዓመት የምንሸጋገርበት ጊዜ ያድርግልን። ፈጣሪ ልባችንን ሁላችን ይመልስልን። አንዳንድ ክፉ አመለካከት፣ ክፉ አስተሳሰብ፣ ክፉ ለሰዎች የማይገባ ነገርን ሰዎች ላይ ለማድረግ የምንጥር ሰዎች ልብ ይስጠን ፈጣሪ። ያው ምርቃት የምንዋረሰው ነገር አለ ትልቅ ትንሽ አይልም። ምርቃት አቅማችሁ የፈቀደውን ከመረቃችሁ ይደርሳል ማለት ነው። እና እንዴት ናችሁ? አለሁላችሁ። ዛሬ አብርሃም የሰራውን ቪዲዮ አይታችኋል አለ ብሩክ። ይሄንን ወድቀህ መለመንክ፣ ወድቀህ እባክህን ብለህ መለመን በፊት ቢሆን ኖሮ ይሄ ሁሉ ወጪ ለማውጣትና ይሄ ሁሉ ገንዘብ ለማፍሰስ ባልተገደዳችሁ ነበር። ብዙ በዙሪያው ያላችሁ የምትደግፉት አላችሁ፣ ብዙ በዙሪያው ያላችሁ የምትነቅፉት አላችሁ። አብላጫው ግን የማን ሆነ? የሚነቅፉት ደረሰና ገንዘብ ማውጣት ብርቁ አይደለም። ብዙ ነገር በተለያየ ነገር የሚያስብ ሰው ሳያስበው የሆነ ቦታ ላይ ደርሳለኝ ብሎ ይሄዳል። እዛ ጋር ግን ሳይሳካለት ተመላሽ ይሆናል ማለት ነው። ስለዚህ ምንጊዜም በሰላም መሰናበትን የመሰለ ምንም ነገር የለም እና እንደዛ እሱ ከአቅማችሁ በላይ ሲሆን ቤተሰብ ፈቅዶልኛል አለ። ቤተሰብ በአፉ ቢፈቅድልህ በልቡ ደግሞ የሚያዝነው ነገር ይኖራል። ምክንያቱም እዛ ጋር ከሰላም ሰላም ስትኖር የሚያዩት ልጅ ስላለች፣ ሰላም ያጣች ልጅ ስላለች፣ በሆዷ ያንተን ልጅ የተሸከመች የእሷ ነገር ደግሞ ስለሚያስጨንቃቸው አንተን ደስታ ብለው ለጊዜው እሺ ያሉክ እንጂ በፍጹም ማንም ደስ ሳይለው ነው አንተ የወጣኸው። ይኸው ገና በሳምንትህ ተመልሰህ ካልመጣክ ተባልክ። ማርክም ትላንትና ካልሄድኩ አለ። ፈጣሪ የማርክንም ልብ አራርቶ ማርክን እዛው እያለ እንዳይወጣ ሩቲን የተከታተላት አቶ አብርሃም ሊመለስ ነው። ብዙዎቻችሁ በቃ እሷ እንዲያርጋው፣ እሱ እንዲሰርታው፣ እሱ እንዲበድለው፣ እሷ አደባባይ እንዲያርጋው ላይመለከተን ብዙ የምናወራ ሰዎች አሉ። ዞሮ መገናኘታቸው ላይቀር እነሱ እኛ ኋላ የምንቀር ማለት ነው። አንዳንዴ ጥሩ አመለካከት ጥሩ አሳሰብ ካለን ለሰዎች ልጅ ለራሳችን ነው ያንን ነገር የምናስቀምጠው። የሰው ልጅ በሰራው በእያንዳንዱ ነገር ነው ሊጠየቅ የሚችለው እና ቢለመን እግር ላይ ቢወደቅ ቢለቀስበት ገፍትሯት አልሄደም ነበር። እሷም ያለችበት ዛሬ ጥሩ አይደለም። እሷም ደስተኛ አይደለችም። የልጇ ነገር አያሳስብክም። ልጁ እኮ ያንተ ነው፣ ያንተን እኮ ነው የታቀፈችው። አንዳንድ commentator ኦች እና አንዳንድ ሰዎች እንደሚሉት እርጉዝ አይደለችም ወይም ልጁ ያንተ አይደለም እንደሚሉት ሳይሆን ልጁም የሱ ነው እሷም እርጉዝ ናት ተብሎ ያው ሊመለስላችሁ ነው ማለት ነው። አዲስን ዓመት እና መስቀልን ሊያሳልፍ እሷን በሰላም ትገላገልና እመብርሃን በሰላም ሁለት ታድርጋትና ተስማምተው ተግባብተው በስነ ስርዓት ያለውን ነገር እንትን ብለው ፈተው ለወሬኞች እኛም ለምንሰራባቸው አሳፍረውን ደስተኛ ሆነው፣ በግሌ የሰውን ደስታ የምመኝ እንጂ የሰውን ደስታ የምጠላ ሰው አይደለሁም፣ እግዚአብሔር ይመስገን። እና እሷም ስታጠፋ እሷን የመናገር እሱንም ሲያጠፋ እሱን የመናገር አላቃቸውም። ለትውልድ የሚተላለፍ ነገር ስለሆነ ጥሩ ነገር አስተላልፉ ከማለት ውጭ ሌላ ነገር የለውም እና እንጂ ጥላቻ ማንም ላይ ኖሮኛል። እኔ አይነጥቁኝ፣ አይጎርሱብኝ፣ አይወርሱብኝ። ለምን ሰውን እንጠላለን? ለምን ሰዎችን እንጠላለሁኝ? እና ዛሬም ይሄ እንትና ያለው ወጪውን እኔ እሸፍናለሁኝ። ደስተኛ አልሆነም። መጀመሪያም ብሩክ ሳይስማማና ሳይፈልግ ለሄርሜላ ብሎ ነው፣ እሱ ስላመጣት ለሄርሜላ ብሎ ነው ከአብርሃም ጋር ተነስቶ ሄደው እንጂ እንኳን ለወንድ ልጅ ስደት፣ እንኳን ለወንድ ልጅ በዙሪያው አጠገቡ የሚያውቃቸው ሰዎች ለሌል የፈለገ ኢትዮጵያውያኖች በዙሪያ ኪኖሩ አይተነዋል። ኢትዮጵያውያኖች ስደት ላይ እንዴት ሆነ እንደምንኖር፣ ሰዎች እንዴት ሊያደርጉን እንደሚችሉ፣ የራሳችን ዜጋ የምናውቃቸው ሰዎች እኮ የፈለገ ነገር ቢመጣ ይሸሹናል፣ ሰው ከሌለክ በስተቀር ማለት ነው። ጊዜ ይፈጃል አንተ የምታውቃቸውን ሰዎች ለማግኘት፣ ከሰዎች ጋር ለመግባባት። እንደውም ሚዲያ ላይ እንዳልከው ሚዲያ ላይ ስለምትታወቅ በዛ እንትን ሊሉክ ይችላል። በዓለም ላይ ስለሆነ ሚዲያ የሚታየው ማለት ነው እንጂ ሰው ሀገር ላይ ስንሄድ ለወንድ ልጅ አለም ለሴት ልጅ በጣም ከባድ ነው። ለሴት ልጅ፣ ሴት ልጅ ለምሳሌ አሁን ሰው ቤትም ገብታ ትሰራለች። ሴት ልጅ ማንኛውንም ስራ ልትሰራ ትችላለች። ወንድ ልጅ ግን ሰው ቤት ገብቶ መስራት አይችልም። ሰው ቤት መቼም የሌለውን ሙያ ጽዳት ላጽዳ አይልም። የሌለውን ሙያ ሽንት ቤት ልጠብ አይልም። ሴቶች ግን ሊሰሩት ይችላሉ። የሚያውቁት ሰውም ኖረ የማያውቁት ሰውም ኖረ ምንም ቢሆን ሴትና ወንድ ልዩነት አለው። ስለዚህ ደስተኛ አይደለሁኝም። የሰው ሀገር እንኳን በመጀመሪያ፣ ሁለተኛ እዚህማ ከባለቤት ጋር መተህ ነው ዱባይ ላይ ተዝናንተህ በጣም እድሜ ለአረብ ሀገር እህቶቻችን ብዙ አይተህ የማታውቀውን አሳይተውክ ይዘክ የማታውቀውን አስይዘውክ ወደ ሀገርክ የሸኙክ ማለት ነው። እዛ ግን ስትሄድ ደግሞ አንደኛ ከቤተሰብ ሰላም ሳትሆን ነው፣ ከባለቤትክ ሰላም ሳትሆን ነው፣ በዙሪያ ካሉ ብዙዎች ጓደኞችክ ዘመዶችክ ሳይቀር ሰላምን ሳትፈጥር ሄደክ እዛ የውሸት እህ ትላለህ እንጂ በፍጹም ደስተኛ አይደለም። ለጊዜው ስራ ልታገኝ ትችል ይሆናል። ያ የስራ ከራሱ ደስተኛ ላያደርግህ ይችላል። መውጣት መግባት ስትገባ የምትጠብቀው ሰው ሊኖር ይችላል። ወደ ስራ ቦታ ስትሄድ ያልጠበቅከው ነገር ሊገጥምክ ይችላል። ስደት ዓለም ላይ ስደት የኖሩትን ሰዎች ጠይቁና ተሰደዱ። ዝም ብላችሁ ብድግ ብላችሁ ገንዘብ ስላለን ብቻ ከፍላችሁ ገንዘብ ስላለን ብቻ ወጪ አውጥተን እንሂድ ብላችሁ ብትሄዱ እዛ ቦታ ላይ ኢትዮጵያ ካላችሁት በላይ ዋጋ የምትከፍሉበት ነገር ነው ያለው። እና ሩታም ቆርጫለሁ፣ ወስኛለሁ፣ በቃኝ፣ እሱ ተናግሯል ብላ ጨርሳ ባለችበት ሰዓት ነው ማርክ ትላንትና መጥቶ እንደዚህ እንደዚህ ምናምን ብሎ ያላት። የማርክን ቃል ማርክም የእሷን ቃል ሰምቶ እሷም እንዳይከፋት እሷም እንዳትሄድ ከብሩክ ጋር ተነጋግሮ ነው። ብሩክ አስጠንቅቆት ለብሩክ አስጠንቅቆት ነው። ለብሩክ የመጨረሻ ነገር ለማርክ ስለማያነሳ አስጠንቅቆት ነው ተነስቶ እሷንም እንዳትሄድ እዛው የሚያደርጋት፣ ብሩክም እሱን ላይ ተጭኖ እግሩ ላይ ወድቆ እግር ላይ እስከ መውደቅ ደረጃ ድረስ ደርሶ የሄደው። በሰላም ሊወጣ ነው፣ ተሸኛኝተናል፣ ደስተኞች ነን ብትል ያስመስሎ ኑሮ ነው። ያስመስሎ ኑሮ ከማንም ጋር አያዛልቅም ማለት ነው። እና ለዛ ነው አንዳንድ ሴቶች ማን ላይ ነው እንትና ላይ ነው የማይቻለው። ኤፍሬምን አይታችሁት እንደሆነ ማለት ነው። ኤፍሬም የቡታጅራው፣ አሁንስ የቡታጅራ ሴቶችም የቡታጅራ ወንዶችም መላቅድሳቸውን ነው ያጡት። እግዚአብሔርን ማለት ነው። በጣም መላቅድሳቸውን ነው ያጡት። ማለት ምን አይነት መልእክት ሊያስተላለፍ እንደሆኑ ያው እንትና መጥቶ ደግሞ እና አብርሽ ህይወት ውጪ አላት። ያችን በቀደም መታ አብርሽን አፈቅረዋለሁኝ አመት ሙሉ አጠገቤ። አሁን አብርሽ ወደ ኢትዮጵያ ሲመለስ ደግሞ እቺ ልጅ ካገኘ አሁንም መላቅድሳቸው ነው። ያደወላችሁለት እየደወላችሁለት መጥቷል አግኙ፣ እየደወላችሁለት ሩታን አግኛት። እንደ ልጅቷ የማታቁስሏት ልጁን የማታቁስሉት ሴቶቹ ራሳቸውን ካልጠበቁ፣ ሴቶቹ ከተዝረከረኩ አንተ መዝረክረክ የለብህም። እኔ ነኝ ራሴን ተዝረክርኬ ሰዎችን እንትን እምለው። አንድ የሆነች በጣም ክፉ ሴት አለች ሚዲያ ላይ፣ ሴቱን ወንድ ግን I don't know, of course እርግጠኛ ነኝ ደግሞ ሴት ናት። የማይሆን በየቦታው እየሄደች የማይሆን comment የምታስቀምጥ ማለት ነው። ምን አለች የሆነ ቦታ ላይ አይቻት በስሟ ይዣ ትከታተላታለሁኝ እና ብዙ ቦታ ላይ ሩታንም እንዴት እንደምትናገራት ለሱ እየደገፈች ማለት ነው። በቃ ሴቶች ላይ ያላት ጥላቻ ማለት ነው። አንቺም ከባልሽ የምትለዩ በዚህ እንደዚህ የሆነሽ ነው ምናምን አይነት ነገር። መቼም ወልደሽ ይው ማፍቀር ከቻልሽ ደግሞ አፍቅረሽው ወይንም ደግሞ ትዳር ይዘሽ እዩ ብለን ነው ልንልሽ የምንችለው እንጂ በውጭ ላይ የፈለጉትን ሀሳብ ማንጸባረቅ ቀላል ነው ለአንቺ። ዝም ብሎ ደብዳቤ ጽፎ በደብዳቤ መለየትና በማያውቁሽ ስም በማያውቁሽ profile በሌለሽ ሰው መተሽ የሰውን እንትን የማይሆን ነገር ማስቀመጥ የሆነ አለመማር፣ አለማወቅ፣ ድንዝዝና ነው። ስለዚህ ሁሉም ቦታ ላይ እየገባሽ የማይሆን comment ማስቀመጥ ለራስሽም ጥሩ አይደለም። ሙስሊምም ከሆንሽ በእስልምናሽ አይፈቅድም፣ ክርስቲያንም ከሆንሽ በክርስትናሽ አይፈቅድልሽም። የሰው ልጅ ተረጂ፣ የሰው ልጅ አንብቢ። ማንበብ የምትችይ ከሆነ ውስጡን አይተሽ ሳይሆን ላዩን አይተሽ የሰው ልጅ የምታውቂው ከሆነ ላዩን አይተሽ ትረጃለሽ። እና ዝም ብለሽ አፍሽ እንዳመጣልሽ ወይም እጅሽ ላይ እንደተጻፈልሽ አትጻፊ። እያሰብን እንጻፍ፣ እያሰብን ሀሳብ መስጠት እንችላለን። ዛሬ የአብርሃም comment ውስጥ ገብቼ ሳነብ በጣም ብዙዎች ለሩታ ናቸው። በጣም እውነት ነው፣ ተመለስ፣ ሩታ ልትወልድ ደርሳለች፣ ቢያንስ ልጅን አቅፈ የሩታን ነገር እንደዚያ እንዴት ጥለ፣ ሩቲ እንደዚህ ናት፣ ሩታ እንደዚህ ናት። ብዙዎች አንዳንድ መርዝ ሴቶችም መርዝ ወንዶችም ደግሞ አንዴ ወጥተሃል ለምን ትመለሳለህ? የሁሉ ገንዘብ አፍሰ ተዋት፣ ተዋቸው፣ ነገ ገንዘብ ስትልክላቸው ይቀየራል። እነዚህ ክፉ መርዞች ናቸው። እንደ እባብ ምላሳቸውን መርዝ የሚረጩ ማለት ነው። እና ለእናንተም 2018 ልብ ይስጣችሁ ነው የምንለው፣ ሌላ የምንላችሁ ነገር ስለሌለ ማለት ነው። እና እንደዛ ነው የምላችሁ። አጫጭር ዩቲዩብ ነው እየሰራሁኝ ያለሁት። በአጫጭሩም ሆኖ በሄደልኝ ፀጉሬን ያው ሰሞኑን በዓል እየደረሰም አይደል፣ ለበዓል እንሰራለን ወይም ደግሞ ምርጥ ቆራጭ ካገኘሁኝ ምርጥ style ተቆርጬ ይገላገለዋለሁኝ እንጂ አልቻልኩትም፣ እያስቸገረኝ ማለት ነው። ሁሌ ገንዘብ እያወጣን ደግሞ ሹሩባ መሰራት ይከብዳል እና ተቆርጬ ልገላገል ነው። ምርጥ ቆራጭ እስኪ ጠቆም አድርጉኝ። ዱባይ ላይ የሴት ምርጥ ቆራጭ፣ በእርግጥ የወንድም ምርጥ ቆራጭ ካለ የወንድ ምርጥ ቆራጭ ማለት ነው። የትም ሀገር ዜጋ ይሁን ብቻ ሰው ይሁን መቁረጥ የሚችል ከሆነ ይቁረጠኝ ማለት እፈልጋለሁኝ። እና እንትን እያየሁኝ ነው፣ የሆነ ቬሮኒካን እያየኋትኝ ነው። እና እንደዛ ነው እላችኋለሁ። ለማንኛውም ይመቻችሁ፣ ሰላም ሁኑልኝ። ሀሳብ አስተያየታችሁ አይለየኝ፣ አበረታቱኝ። አሁንም ሁሌም ወደፊትም አሳድጉኝ ነው ማለት የምፈልገው። ሌላ የምላችሁ ነገር የለኝም። 2018ን እንዴት እንቀበለው? 2018 ሴቶች ብዙ ነገር ማድረግ ያለብንና ብዙ ነገር ከኛ የሚጠበቀውን ነገር ለማድረግ ብንወስን፣ ምክንያቱም ሁሌ ሚዲያ ላይ እየወጣን እያለቃቀስን ተለያይተናል፣ እያለቃቀስን አፈቅረዋለሁ፣ እያለቃቀስን የሰው ባል የምንቀማ፣ እያለቃቀስን የሰው ፍቅረኛ የምንቀማ ሴቶች እንነጋገር። 2018ን እስኪ ምን አድርገን እንጠብቃቸው እንደነዚህ አይነትን ሴቶች? ማለት ድሮም እንደምለው ሴት ልጅ ከፈቀደች ትጠይቅ፣ መጠየቅ አትችልም አልልም። በቃ ምክንያቱም ጊዜው እንደዛ እያደረጋቸው ስለሆነ ማለት ነው። ግን ሚዲያ ይዘው መጥተው ሚዲያ ላይ ባይጠይቁ፣ የሚጠይቁትን ወንድ ቢያውቁት ብዬ ነው የምለው በግሌ ማለት ነው። እና ሀሳብ አስተያየታችሁን እስቲ ያስቀምጡልኝና comment ላይ እያየን እንሰራበታለን ማለት ነው። እና ይህንን ይመስላል። ነገ ደግሞ እስኪ በምን አይነት ቪዲዮ እንደምንመጣ አናቅም። አዎ እውነት ነው። በሚሰሩት ነገር የማይሆን ነገር ስለሚሰሩ እንጀራ እየሆኑ ነው ለኛ። እንግዲህ የማይሆን ነገር እየሰሩ ዝም ብዬ የምሰራውን ነገር ፍለጋ ጉድጓድ አልቧጭርም። ስለዚህ ተዉ፣ እንደዚህ ለትውልድ አታስተላልፉ፣ እንደዚህ አታስተምሩ ብለን ማለት እንችላለን። ለገባው እንዲገባው፣ ላልገባው ደግሞ እንዲገባው ይበልጥ እየገባው እንዲሄድ እናደርጋለን ማለት ነው። እና ይህንን ይመስላል። ለማንኛውም ለዛሬ ያለኝ ቪዲዮ ይሄ ነው። ሰላም ሁኑልኝ ልጆቼ፣ የዛሬ አበባዎቼ፣ የነገ ፍሬዎቼ። Bye bye።